ለሴት ክብር የሌላችሁ ወንዶች።
ሁሉም መኪና ይውደቅ ከተባለ የአዲስ አበባ ውስጥ ያለው መኪና እንዳለ አይሆንም።
ኢትዮጵያ እንዳለ ይወድቃል። ይወድቃል። ፉልሽ ነው።
ስለዚህ ዳርዳሩን ሂዱ ነው የምትለው።
ያው ለምን መሰለህ ራሱ ይሸጥልን በጨረታ እየመጣ የሚሸጠው መኪና ራሱ ትክክለኛ አይደለም።
መንግስት
መንግስት ራሱ የሚሸጠው ስለዛ ምን
መንግስት ራሱ
አዎ፣ ጨረታ ያወዳድር የለ።
በነገራችን ላይ ዳኒ ሮያል፣ እኔ አንተን መናገር ፈልጌ አይደለም፣ ግን ወንድ ልጅ ወንድ ልጅን አፈቀርኩ ብሎ በአደባባይ ሲናገር አንተን አየሁ።
ሰላም እንዴት ናችሁ? ውድ የመንቲው ቻናል ቤተሰቦች እዩ ነኝ። ዛሬም እናንተን ጥግ ድረስ ፈታ ዘና ያደርጋሉ ያልኳቸውን ቪዲዮ ሰብሰብ አድርጌ መጥቻለሁ። ይህን channel subscribe ካላደረጋችሁ ሁላችንም subscribe በማድረግ ምርጥ ቤተሰብን እንቀላቀል። እንዲሁም ይህን ቪዲዮ ሁላችንም 100 like አንዳችንም እንዳንቀር።
7 ቁጥር ያሸንፋል ብለሽ ነው የመደብሽልኝ እናት? አዎ 7 ቁጥር።
እንዴ የፈረስ ውድድር አይደል እንዴ? ምን ያስጨዋል? አዎ የፈረስ ውድድር
እንዴ 7 ቁጥር እኮ ላም እኮ ነው ያዘው።
ምንድን ነው ወይኔ አልነገርኩም ለካ 7 ቁጥር ማለት ነው ፈረሱ የስራ ጊዜ ላይ ነውና መምጣት አልቻለም ከሚቀርብኝ ብሎ ላም ይዞ መጣ።
ላም ነው ያዘው። እና ገና ለገና የሱ ፈረስ ሊበላ ነው ተብሎ የኔ ብር ይበላ።
ፈረሱ ሙዱ ካልሆነ እኮ
በፈረስ አስያዙ።
ኧረ በስመ አብ ናሽናል ጂኦግራፊክ እኮ።
አይዞን አይዞን brother፣ እኔ ራሱ ቅድም የቻይና ሯጭ መድቤ ሩጫው ሲጀመር እኮ 3 ዙር ደረባቸው ነበር። ጎንበስ ብዬ ደስታን ባልቅሼ ቀና ስል 4 ዙር ደርቧት ሩጫው አልቋል። የምር አለቀ።
ኧረ የማይሆን አሰራር እኮ ነው የሚሰሩት። በእናትህ
ተበላ ተበላ ይላል እዚህ ጋር ትኬት ማለት ነው። እስቲ የድሬን ከነማ ጨዋታ ያየ ሰው ካለ ይንገረኝ።
ምን ብለህ ቆርጠው?
ያው ድሬ ሙቀት አይደለ ጃፖኒ ለብሰው ነው የሚጫወቱት።
ወይኔ ወይኔ brother ተበልተሻል። ይኸውልህ ጨዋታው ደብረ ብርሃን ላይ ነው የተካሄደውና ማለት ነው ጋቢ ለብሰው ሊገቡ ነበረ። ፌዴሬሽኑ ከልክሏቸው አሁን በካፖርት እየተጫወቱ ነው።
ኧረ ሊያጨልሉኝ ነው፣ ኧረ ሊያጨልሉኝ ነው። አልቻልኳቸው።
ኧረ በቃ ያለ እኮ ነው ምንም።
Brother ኦች አመታዊ በጀት የምንዘጋበት የ betting idea መጥቷል። ግን ለሰው የምትናገሩ ከሆነ አይነገርም።
ኧረ አንተ ንገረን እንጂ እኛ ጭራሽ አንናገርም።
በቃ ይኸውላችሁ ቀጣይ ዓመት አርሰናል ቻምፒዮንስ ሊግ አይበላም፣ ማንቸስተር ደግሞ ከምድብ ራሱ አያልፍም ብላችሁ በአሪፍ ብር ትመድባላችሁ።
አንተ ግን እንዴት አወቅ?
እባክህ ሁለቱም ቻምፒዮንስ ሊግ ስላልገቡ። ከዛ ስፔን አፍሪካ ዋንጫ በላም ብለህ ትጨምርበታለህ። ከዛ በ1000 ብር ስትሄዱ አመታዊ በጀት ዘጋ ማለት አይደል?
ኧረ እንሂድ እንቁረጥ። አንተ
ለማቆም ሞከርኩ ሞከርኩ አልሳካም ብሎኛል። እስቲ betting ጀምራችሁ ያቆማችሁ ሰዎች comment ላይ መፍትሄውን ይንገሩን። በእውነት በጣም ከባድ ነው betting ማቆም።
ትንሽ ችኩል ችኩል ትላለህ እንጂ ለአግባሽ ምናምን ትንሽ እሱ ለመጋባቱ ቆይ አረጋጋው። ወይ ምን ይታወቃል፣ አንድ ስድስት ሰባት ልጆች ወልደን እዚህ ጋር አስታቅፌው ነው የምመጣው። አድማጮች ተመልካቾቻችን ስድስት ልጆቹን እዛው ነው ማስታቀፍ።
ስድስት ልጆችን አስታቅፈዋለሁ። እና ከዚህ ቪዲዮ መረዳት እንደምንችለው ሊቾ እሱን እንደ chick ነው እያየች ያለችው። እና ዳኒ በጣም እንዴት ልግለጸው፣ በጣም መጥፎ ስህተት በእውነት በህይወቱ በጣም አሁን እስቲ ያስቡት እንግዲህ ዳኒን አገባለሁ ብላ የምትመጣ ሴት እኔ እንጃ።
የእናንተ የምርመራው ውጤት መኪኖቹ ወደ መንገድ እንዲወጡ ያደርጋቸዋል ወይ ደግሞ እንዳይወጡ ያደርጋቸዋል አይደል?
አዎ።
ታዲያ መንገድ ላይ የምናያቸው መኪኖች ከየት ነው የሚያደርጉት?
ብዙ ቦታ አለ፣ በጣም ብዙ ቦታ አለ።
ጅቡቲ ትሰጣለች በሁሉ
ማለት ብዙ ቅርንጫፎች አሉ። የት እንደሚያደርግ
ሁሉም መኪና ይውደቅ ከተባለ የአዲስ አበባ ውስጥ ያለው መኪና እንዳለ አይሆንም።
ኢትዮጵያ እንዳለ ይወድቃል። ይወድቃል። ፉልሽ ነው።
ስለዚህ ዳርዳሩን ሂዱ ነው የምትለው።
ያው ለምን መሰለህ ራሱ ይሸጥልን በጨረታ እየመጣ የሚሸጠው መኪና ራሱ ትክክለኛ አይደለም።
መንግስት
መንግስት ራሱ የሚሸጠው ስለዛ ምን
መንግስት ራሱ ገጨ
አዎ፣ ጨረታ ያወዳድር የለ ማለት ነው እኮ ያው ለመናገር ከተፈለገ
አንናገርም። መንግስት ጨረታ እየሸጠ ነው፣ አሮጌ መኪኖች እየሸጠ ነው፣ ሰዎች ገዝተው ያድሳሉ። የ2004 የ2010 እያስገጨን ነው ብለን ብንናገር ነገር ሌላ ጦስ ነው፣ ሌላ ጦስ ነው። ምን አንተን አስባለ ታዲያ አይጥልም መንግስት።
መች ሚጥል መንግስት መኪና ይጥላል አይጥልም።
እንኳን አብሮ ኖሮ ይቅርና የልጅ ፊት
ያው እንደሰማችሁት ነው። ገና ገና ብዙ ነገር አለ ያልወጣ። መኪና በጣም ትንሽ ነው።
ለሴት ክብር የሌላችሁ ወንዶች መጨረሻችሁ እግዚአብሔር ምስክሬ ነው። በእናቴ እምልላችኋለሁ። ለሴቶች ክብር የሌላችሁ ያቺን ጉድጓድ ብቻ የምትፈልጉ ሴቶች፣ ወንዶች መጨረሻችሁ ምን እንደሚሆን ታውቃላችሁ? ጡረተኛ።
ያ ልክ ለሴቶች ክብር ሊኖረን ይገባል። ሴቶችም ደግሞ ለወንዶች በት ነገር በቃ መከባበር አይከፋም።
ታውቃለህ፣ ይሄ ለስላሳ ፋብሪካዎች ውስጥ ጠርሙስ ይታጠብ የለ፣ ማሽኑ አጥቦ ያመጣቸዋል። ጠርሙሶቹ refill ሊደረጉ ድጋሚ እና ስራው የሆነ ሰው አለ እንዲያየ ጎዶሎ ጎዶሎ ይሄ ያልሞላ ኮርኪ ከመክደኑ በፊት ወይ ሸራፋ የሚለቅም ስራው ነው። ስራው ምንድን ነው? ሸራፋ ለቃሚ ነው። እና ጎዶሎ ጎዶሎን ሁሉ ያነሳል። ለምዶበት አሉ ድግስ ላይ ሰው የጀመረውን ለስላሳ አንዳንድ የለመደበት ሰው አለና አገኘው እንዴ ለቃሚውን ቸርችማ ማት ነው ያሉት።
ፓስተሩን አገኛችሁት? ያለው ነገር ገብቷችኋል ብዬ ተስፋ አደርጋለሁ። ለምንድን ነው እኛ ሀገር እንዲህ አይነት ጨዋታዎችን ማንጫወተው? Why ትላለህ።
Hi፣ እንዴት ናችሁ? ከወንድ ጋር የማይሄዱ ሶስት ነገሮች ብዬ ባለፈው ተናግሬ ነበር። አሁን ደግሞ ሶስት ነገር ልጨምር ነው። አንደኛው ይሄ ውታፍ መንቀል፣ ማጎብደድ ከወንድ ጋር ፍጹም አይሄዱም። ወንድ ልጅ ቢወርድም ወርዶ መስራት ነው ያለበት። መሸከም፣ ከመሸከም ትንሹ ስራ ምነው መሸከም፣ ከመሸከም መነሳት አለበት ወንድ ልጅ ከፍ ያለ ቢወድቅም። ስለዚህ ማጎብደድ እንደ በሽታ ነው የሚሆነው፣ ይለምድብሃል። የሚለቅ ነገር አይደለም። አንድ አጎብዳጅ ከሆንክ 100,000 ቢኖር 1 ሚሊዮን እንዳለው ታጎበድዳለህ። ሚሊዮን ቢኖር ቢሊዮን ለሆነው ታጎበድዳለህ። ይሄ ከወንድ ጋር አይሄድም። ወንድ ባህል አይደለም። ሲቀጥል ሁለተኛው ስድብ፣ የሀሳብ ነፃነትን በሀሳብ ነው እንጂ የምታሸንፈው፣ በሀሳብ ነው እንጂ የምትገለው፣ በመሳደብ አይደለም። አሁን ቲክቶክ ላይ የማያቸው ብለው አንድ ማንኛውም ሰው ሀሳቡን ሲያመጣ ለስድብ የሚሯሯጡ ወንዶች አሉ። በጣም ነው የሚያሳዝኑ።
ዮኒ ማኛ ነው።
ይሄ በሀሳብ እናሸንፍ፣ ካልተቻለ ዝም ነው የሚባለው። ያህን ማሸነፍ የማይችል ሀሳብ ካለ ወይ መቀበል ወይ ያለ መቀበል ዝም ማለት ነው። ይሄም ሁለተኛውም ከወንድ ባህሪ ጋር አይሄድም፣ ስድብ አይሄድም ከወንድ። ሶስተኛው አሁን እንደ ወረርሽኝ በቃ ስቃይ ነው። የሚዛን ውድድር እንትና 111 ገባ፣ እኔ 98 ምን እንዲቀረኛል። በቃ እንዴት ነው በዚህ ጊዜ?
እና እንደሰማችሁት ነው። የሆነ part ላይ ሀሳብ መግለጽ ከፈለግን ዝም ብለን በልቅ አይደለም ምናምን ነገር ብሎ እና ዝም ብዬ እኔ ሳስበው ዮኒን ለመናገር የሞከረ ነው የሚመስለኝ ነው።
Babe፣ ታውቂያለሽ፣ እኔ በአንቺ ቀልድ አላውቅም። አንቺ ደውለሽ ና በይኝ እንጂ እኔ ቮልካኖ በእግሬ ተራምጄ እመጣለሁ ለአንቺ።
የምር?
ለአንቺ ስል ማለት ነው። እኔ ባህር ጎርፍ ምናምን ዋኝቼ እመጣለሁ።
ወይኔ ደስ ሲል።
አንቺ ከሆነሽ ትቀልጃለሽ እንዴ? እንዴ እኔ ዳይኖሰር መንገዴ ላይ መጣ አንገቱን ቆልምሜው ምናምን ለአንቺ ብዬ እመጣለሁ። ምንም ነገር አያግደኝም አንቺ ጋር ከመምጣት። ጦርነት ማለት እየተታኮሱ በመሀል አልፌ እመጣለሁ ለአንቺ ስል።
ታድዬ።
ሞቼ ደውለሽ ደውለሽ ሞቼ ና በይኝ ተነስቼ እመጣለሁ። አንቺ ብቻ ደውለሽ ና በይኝ እንጂ እኔ ምንም ነገር ቢሆን እመጣለሁ።
የምር? እና ለምን አሁን አትመጣም? ና።
ኧረ እባክሽ እየዘነበ ነው። ትቀላለች እንዴ? በኋላ ሲያባራ እመጣለሁ።
ሴቶች ዝም ብላችሁ እንዲህ በቀላል ነገር የምትሸወዱ አላችሁ። ራሳችሁን ከእንደዚህ አይነት ወንዶች አርቁ ምናምን ብለህ ወደ ምክር ብቻ እናንተን ምችት ይበላችሁ እንጂ እኔ ጣጣ የለውም። የዛሬው ቪዲዮአችን ይህንን ይመስል ነበር። ፈታ እንዳላችሁ አልጠራጠርም። በሌላ ቪዲዮ እስከምንገናኝ ድረስ።